ሰላም ሰላም፣ ጤና ይስጥልኝ የኪያ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም ተመልሰን መጥተናል። ዛሬ ደግሞ እንግዲህ አዲስ ቪዲዮ ይዘን መጥተናል። የልጄን ጸጉር እንዴት አድርጌ በሻምፖ በማልጠቀም ሰዓት በምን እየተጠቀምኩ እንደማጥባትና የምጠቀማቸውን ነገሮች እንዲሁም ደግሞ ከጨረስኩ በኋላ ጸጉሯን twist እንዴት እንደምሰራት የሚያሳይ ቪዲዮ ነው። አሁን ወደ ቪዲዮ ሄዳለሁ፣ አብራችሁኝ ነው። ብዙ ጊዜ ጸጉሯን ማጥባት በሳምንት አንዴ ነው። በጣም ካልቆሸሸ በስተቀር ከሳምንት በፊት አላጥባትም እና ሁል ጊዜ ግን በሻምፖ አላጥባትም። በመሀል በመሀል ማጥባት በ conditioner ነው። ለምሳሌ አንድ ሳምንት በሻምፖ ካጠብኳት አንድ ሳምንት በ conditioner ብቻ ማጠብ እችላለሁ ማለት ነው። ምክንያቱም ሻምፖ ፀጉሯን በጣም ስለሚያደርቅ conditioner ብቻ ተጠቅሜ ነው ማጥባት። ዛሬ ግን የምጠቀመው የተዘጋጀ co-wash የተዘጋጀ product ነው። ከእሱን መግዛት አይኖርብንም። ከፈለግን በ conditioner ብቻ መጠቀም እንችላለን። እና ዛሬ የምጠቀመው አሳያም የሚለውን የ co-wash product ነው። ስለዚህ እሱን አርጌ ነው የምጠቀመው። በጣም በጣም ቆንጆ product ነው። ፀጉሯን ረጅም ስለሆነ በጣም ሳበጥረው በተለይ እያጠብኳት ይያያዛልና ይሄ በጣም ቆንጆ ነው። በጣም ፀጉሯን እንዲፍታታ በቀላሉ ያደርግልኛል እና በእሱን ተጠቅሜ አጥባታለሁ። ውስጡ እንደምታዩት በጣም soft ነው። እንደዚህ እንደ አጥሚት ነገር ነው የሚመስለው እና በጣም ቆንጆ ነው። ትንሽ ይመስላል ግን ለረጅም ጊዜ ነው የምትጠቀሙት። በጣም ቆንጆ product ነው። ለትንሹ በጣም ለብዙ ያዳርሳል። ስለዚህ መጀመሪያ እሱን አድርጌ በደንብ አድርጌ ፀጉሯን እሽት አድርጌ አጥባታለሁ። ሌላው ደግሞ ፀጉሯን ሙቅ ውሃ አይደለም የምጠቀመው፣ በጣም በመጠኑ ለብ ያለ ነው። እንደዚህ እንዳይቀዘቅዛት ያህል ነው እንጂ በቀዝቃዛ ውሃ ፀጉራችንን ብንታጠብ የተመራጭ ነው። ምክንያቱም ሙቅ ውሃ ፀጉራችንን ይጎዳዋል። ስለዚህ እሷ ግን ቀዝቃዛ ውሃ እሺ ስለማትለኝ በመጠኑ ለብ ያለ አድርጌ ነው የምጠቀመው። እንደምታዩት product ኡን በደንብ ካረኩኝ በኋላ ሰፋ ባለ ማበጠሪያ ነው ማበጥራት እና በጣም አያስቸግርም። በጣም እሷ ትንሽ ነገር እንኳን ፀጉሯን ሲነካት አትወድም እና ይሄ ግን ምንም አያስቸግረኝም። በቀላሉ ፀጉሯን እንዳበጥረው ረድቶኛል። ማበጠሪያው ደግሞ ሰፋፊ ስለሆነ በቀላሉ ነው የሚፍታታው ፀጉሯ። በደንብ አርጌ አበጥሬ ከጨረስኩ በኋላ ውሃው ንጹህ ውሃ እስከሚወጣ ድረስ በደንብ አርጌ አለቀልቃታለሁ። እንዳያችሁት በቀላሉ ጨርሻለሁ። ምክንያቱም ሻምፖ ሳረግ በጣም ረጅም ሰዓት ነው የሚወስደው። ሻምፖን አርጌ ከዛ conditioner ሳረግ እሷም ደግሞ ትዕግስት የላትም እና በጣም በቀላሉ ለማጠብ ስትፈልጉ ፀጉር ይሄ በጣም ቀለል ያለ ሁኔታ ነው። Conditioner ብቻ ተጠቅመን ለቅለቅ አድርገናቸው ይወጣሉ ማለት ነው። ቁጭ ብላ መታጠብ አትወድም። ለዛ ነው አጎስጎንብሻት ማጥባት፣ ራሷ ፈልጋ ስለሆነ እንዴት የምትታጠበው ትንሽ ያስቸግራል ለማጠብ ለእኔም ለእሷም። ግን እሷ እንደዛ ስትሆን ሆኖ ስትታጠብ ስለምትወድ ነው አጎንብሰን ማጥባት። ልክ አጥቤ እንደጨረስኩኝ ፀጉሯ ሳይደርቅ የማረገው leave-in conditioner ነው። እሱም ዛሬ የምጠቀመው አሳያም የሚለውን leave-in conditioner ነው። እሱን የማረገው ቆዳዋን ሳላስነካ ፀጉሯን ሙሉ ፀጉሯን ቀባታለሁ። ቆዳዋ ላይ ግን አላደርግም። እንደዚህ አይነት product ኦችን ፀጉራችን ላይ በምናረግ ሰዓት በተለይ እንደዚህ እንደ conditioner የሚመስሉ የቅባቶችን ፀጉራችን ላይ በምናደርግ ሰዓት ይደርቅና እንደ መፈግፈግ እንደ ፎርፎር መፈግፈግ ነገር እንትን ይላል እና ስለዚህ በመቀባት ሰዓት እሱን ፀጉሯ ላይ ብቻ ነው እንጂ ቆዳዋን አላስነካም። ቆዳዋን መቀባት ቅባት ነው፣ ፈሳሽ ቅባት ማለት ነው። እንደዚህ ሙሉ ፀጉሯን leave-in conditioner ኡን ካረኩ በኋላ vitamin E ቆዳዋን እቀባታለሁ ውስጥ ውስጡን እና ፀጉሯንም እቀባታለሁ። በመቀጠል መቀባት curling cream ነው። ምክንያቱም ዛሬ ፀጉሯን twist ማድረግ ስለፈለኩኝ curling cream ነው መቀባት። ሹሩባ መሰራት ከሆነ ግን curling cream ኡን አልጠቀምም፣ ሹሩባውን ዝም ብዬ ነው መሰራት። ስለዚህ አሁን ሹሩባ ስለማልሰራት curling cream እቀባታለሁ። እሱንም ፀጉሯን ብቻ ነው የምቀባው፣ ቆዳዋን አላስነካውም። ቆዳዋን ያስነካሁት እንዳያችሁኝ vitamin E ብቻ ነው። በተረፈ ግን ፀጉሯ ላይ የማደርገው ሌሎቹ ነገሮች አልቀባትም ቆዳዋ ላይ።
በመቀጠል የምጠቀመው curling activator ነው። እሱን ደግሞ ከክሬሙ በኋላ ነው የማረገው። ይህን የማረገው ለ frizz በማረግላት ከሆነ ወይም ደግሞ እንዳልኳችሁ አሁን twist ስለማረገው ፀጉሯን እንደዛ ማረግ ከሆነ ብቻ ነው እንጂ ሹሩባ በምሰራ ሰዓት እነዚህን ሁለቱን ነገሮች አልጠቀምም። ዛሬ ግን እንዳልኳችሁ twist ስለሆነ የማረገው ፀጉሯን ለዛ ነው የምጠቀመው፣ ወይም ደግሞ frizz የምናረግ ከሆነ ማለት ነው። ይህም በጣም ቆንጆ product ነው። ምክንያቱም ፀጉሯን moisturize ያደርገዋል እና shine እንዲያደርግ ያደርገዋል። በጣም ቆንጆ ነው። ሁሉንም እንደዚህ በአንድ ከቀባው በኋላ በመቀጠል በዚህ በምታዩት ብሩሽ አበጥራታለሁ። ሳበጥራት ፀጉሯን እየከፈልኩኝ ከታች ጀምሬ ወደ ላይ ነው እያበጠርኩ እያፍታታው የሚሄደው። ምክንያቱም በጣም ረጅም ስለሆነ ፀጉሯ ከላይ ጀምሬ ስል ይጠቀለልና ከታች ይያያዝብኛል። ስለዚህ ከታች ጀምረን፣ ብዙ ጊዜ አጭርም ቢሆን ፀጉራችን ከታች ጀምረን ወደ ላይ ነው መሄድ ያለብን ፀጉራችን እንዳይያያዝ። እንደዛ ካረግነው ሳያስቸግረን እንጨርሳለን ፀጉራችንን አበጥረን ማለት ነው። አንደኛ አያሳምመንም፣ ፀጉራችንም አይነቃቀልም። አበጥሬ ስጨርስ ፀጉሯ ራሱ እንደ frizz ነገር ይሆናል። ከታች እንደምታዩት ቆንጆ ሆኗል። በመቀጠል ፀጉሯን እየከፈልኩኝ ዝም ብዬ ነው የምከፋፍለው። እንደዚህ በስነ ስርዓቱ የተከፈለ ሳይሆን በእጅ እየከፈልኩኝ ዝም ብዬ ጠቅለል ጠቅለል አደርገዋለሁ፣ ጠመዝዟለሁ ማለት ነው ፀጉሯን። ከፈለግን ግን ቁጭ ብለን ከፍለን ማስተካከል እያደረግን እያስተካከልን መስራት እንችላለን። እኔ ግን ዝም ብዬ ነው፣ ዲዛይንም አላበጀውለትም። ዝም ብዬ ፀጉሯን በእጅ እየከፈልኩ ጥምዝዝ ጥምዝዝ ነው የማደርገው። ልክ እንደዚህ እንደምታዩት ጠመዝዟለሁ። ይህም በምሰራ ሰዓት በጣም ቆንጆ ነው የሚሆነው። ፀጉሯ ራሱ ያፋፋል እና በጣም ቆንጆ ነው። እንደውም ሹሩባ ከምሰራት ይልቅ ይህን ስሰራት አንደኛ እሷም ደስ ብሏት ተመችቷት ነው እንትን የምትለው ረጅም ሰዓት ስለማይወስድ፣ ሁለተኛ ደግሞ ፀጉሯ በጣም ቆንጆ ነው የሚሆነው፣ ልስልስ ይላል። በጣም ነው የሚያምረው። ፀጉሯ በራሱ curly ስለሆነ ብዙም አያስቸግረኝም። ጠምዝዤው እንትን ስል ከታች ራሱ ይጠቀለላል። ስለዚህ ሁሉንም እንደዚህ እያረኩኝ እጨርሳለሁ። እንደምታዩት ሙሉውን ሰርቼ ጨርሻለሁ። በጣም ነው የሚያምረው። እንዳያችሁት ፀጉሯ በጣም አሁን ያብረቀርቃል። በጣም ቆንጆ ነው። ልክ በእሳት የተሰራ ነው የሚመስለው እና በጣም ቆንጆ ነው። አንደኛ ፀጉሯ አይጎዳም፣ በእሳት መሰራት አይኖርብንም። ይሄ ራሱ በጣም ልዩ ነው። ለልጆች ብቻ ሳይሆን ለአዋቂ ራሱ በጣም ነው የሚያምረው። በጣም ቆንጆ ነው። ልክ በ straw የተሰራ ነው የሚመስለው እና በጣም ነው የምወደው እንደዚህ ሲሆን ፀጉሯ። ረጅም ጊዜ ትጠቀመዋለች። አንድ ሳምንት ምንም ሳይሆን ይቀመጣል። ስትተኛ ኮፍያ እያረኩላት ምንም ሳይሆን ይቀመጣል። ግን ችግሩ መጨረሻ ላይ ሳበጥረው ደግሞ ቀስ እያልኩኝ እያንዳንዷን እያፍታታሁኝ ካልሆነ በስተቀር ለማበጠር ያስቸግራል ትንሽ። ግን ከዛ በተረፈ በጣም ቆንጆ ነው። ትዕግስት ካለን በትዕግስት ያልቃል እንጂ አለበዛ አስቸጋሪ ነው መጨረሻ ላይ በማጥባት ሰዓት በሚቀጥለው ማለት ነው። ግን ቀስ ብዬ ጊዜን ወስጄ የጠመዘዝኩትን እየፈታሁኝ ልክ ሹሩባ እንደምንፈታው እንደዛ አድርገን ነው እንትን የምንለው እና ይህን ይመስላል እንደምታዩት። አሁን ገና አልደረቀም። ሲደርቅ ደግሞ እንትን የፍፍት የማለት ነገር አለውና ቆንጆ እየሆነ ይሄዳል እየደረቀ ሲሄድ። ምን እያደረግሽ ነው? Mustache? Oh my goodness. I think it's nice። ሲደርቅ አሁን ምን እንደሚመስል እናየዋለን ማለት ነው። ሲደርቅ I think it's gonna be puffy. Yeah. Okay. እንደምታዩት ደርቆ በማግስቱ ይሄን ይመስላል። በጣም ቆንጆ ነው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሰን እንመጣለን። እስከዛው ሰላም ቆዩኝ። Thank for watching. Bye. Nice.
Yeah, I like it.
You like it?
Yeah. It's curly. You see the top?
You look like a fake hair.
I'm just joking. Soft and shiny.
Yeah, touch it.
I did touch it. I am the one making it. Okay. Oh yeah, you're right.
Very soft still. Even out after nighttime, it's still soft. Keeps the water. My God.
Yeah, that's the good thing.
Yeah. Let's go.
This is my hair.
My hair? She made it curly.
Oops, እዚህ ጋር ተይዟል።
See what? See, you can go through it. See?
Wow. እስቲ ከኋላ ዙሪ። Oh my goodness.